ፕሮፌሰር
እንዴት አደራችሁ?
እንደምን አደርክ?
እግዚአብሔር ይመስገን። ደህና አደራችሁ?
ደህና ነን። ሰላም አደራችሁ?
ይመስገነው ደህና ነን በጣም። ማታ ስልክ እምቢ አለን። ማታ ስልክ እምቢ አለን። የእኛም ኔትወርክ ትንሽ ያስቸግር ነበር። እናንተም እምቢ አለን።
እምቢ ብሎ በጣም ፈልጊያችሁ እኔ እስከ 3 ሰዓት ድረስ ሁላ ሞክሬ የነበረ እያሱን አገኘሁት አንድ አፍታ እና ያው ትንሽ ጉዞ ላይ እንደሆነ ነገረኝ።
ይገርም ነው። እኔ እኮ ራሱ እየሞከርኩ ነበር በጣም በተደጋጋሚ ይገርማል።
አዎ እምቢ ብሎ ያንተንም ሁለቱን ስልክህን ሁላ ሞከርኩት እምቢ አለኝ።
በእርግጥ ኔትወርኩ ጉዞ ላይ ነበርን። በኋላ ማታ ነበር እኔም የሞከርኩት። አዳር እንዴት ነው? ምን አዲስ አለ?
አዲስ የለም። ትላንትና በቀደም በነገርኩ ሽማግሌዎች እኔ ውጮች ፈልገውና አሁን አንተንና ሰለሞንን ፈልጌ የሰለሞን ስልክ ሰራልኝ።
አገኘው እንዴ
አለኝ። ያው ምንስ አልተሳካም፣ እነሱም አልተገኙላቸውም መሰለኝ። ያው ሁኔታው አናነውን እኔንም ያው ትንሽ አወሩኝ። ከመጡላችሁ እሰየ። ዞሮ ዞሮ ድርጅት ጥለው
ሄሎ
አለን። አይሰማህም?
አሁን ይሰማል። ከመጡላችሁ እሰየው አልካቸው
ነው የሚሉ ምንጊዜም ሌላ አይሉም። እነሱ ከአንድ መንደር የተሰበሰቡ ናቸው። ሌላው ሳይሆን እንቃሽ ወገራን እንኳን አይወክሉም። እንቃሽ ላይ ተሰባስበው ጎንደርነን ወክለው ነው ጎንደር አንድ ሳንሆን የሚሉ። ጎንደር አንዱ ነው። አሁን የቀሩት እነሱ እንቃሽ ላይ ነው። ያም ሰራዊት የሌላቸው የአርበኛ መሳፍንት ታውቃላችሁ፣ ተጫካ ተዋሻ ማይወጡ ናቸው። የሚቆጠር ሰራዊት የሌላቸው፣ አንድ የማያስመዘግቡት ድል የማይሰሩ፣ ባየቀን ነው ከቤቱ ቁጭ ብሎ ሀብቴ ሰራዊቱን በትኖ ዝም ብሎ እንደፈለገ የሚዞር በሰው ሳምባ እየተነፈሰ ያለ። ይሄን ሁላ ገምግማችሁ ነው ለሽምግልና መምጣት እንጂ አሁን ጎንደር 95% አንዱ ነው አለኝ። 5% ከ95ቱ ዶ መደመርና ተጨምሮ ድርጅቱ ማሞቅ ጎንደርነን ማጀገን ሲገባ ድርጅት ወጣችሁ እንደገና ድርጅት አፍርሳችሁ የጫካ ወይም ደግሞ የጎበዝ አለቃውን የሚል ፋኖ እናንተ እንዳትጠመዘዙ ይህን አስባችሁ ነው መምጣት እንጂ እውነት እነሱ አንድነትና የጎንደርን አንድነት ቢፈልጉ እስካሁን ድረስ እናንተ።